እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ታብሌቱ እስኪከፍትልኝ እኔ ላውራ። እውነት ነው፣ ከመድረክ በጣም ጠፍቻለሁኝ። ካልተሳሳትኩ 8 ዓመት ሆኖኛል። የት ነበርሽ ይባላለሁ ብዙ ጊዜ። ከሀገር ግን አልጠፋሁም፣ እዚሁ ሀገር ነበርኩኝ። በጣም ገዳማት መዞር ወድ ነበረ። መንፈሳዊ ሕይወት፣ መንፈሳዊ እውነትን ያስጨብጠኛል ብዬ፣ ማለት ስነ ጥበብ ማለት ረቂቅ የሆነ የእግዚአብሔር ስጦታ ልበለው፣ ፈጽሞ ልብን የሚገዛ የሚመስጥ ጥበብ ነውና የስነ ጥበብ ሰው መጠየቅ አይፈራም፣ ጥግ የለውም። መሄድ እስከሚችልበት ድረስ በአንድ ነገር ላይ ለመሄድ ጉጉት በውስጥ ያሳድራል። በማያቋርጥ መንገድ ማንነታችንን እንጠይቃለን፣ እምነታችንን እንጠይቃለን፣ አስተዳደጋችንን እንጠይቃለን። ሁሉን ነገር ይጠይቃል። ስነ ጥበብ የማይጠይቀው ምንም ጥያቄ የለም። እና ለእኔ እንደ መንገዴ፣ እውነትን መፈለጊያ መንገዴ አድርጌም አብዝቼ እነኚህን ነገሮች ጠይቅበት ነበረ። እና የጠየቀ ደግሞ አያጣም አይደል? በብዙ ገዳማት ስዞር እጅግ በጣም ድንቅ የሆነውን ጨርሰን የማናውቀውን የአገራችንን ማንነት፣ የኢትዮጵያን ማንነት ፈጽመው የደበቁንን፣ የሸፈኑብንን፣ ነጮች የዘረፉብንን ታሪክ በየብራናው በየምኑ ተጽፎ በአባቶች ልቦና ተሞልቶ ያለውን ነገር ማዳመጥ ስጀምር ልቤ ወደዛ በጣም እየቀና እየቀና ሄደ። በመጨረሻ ግን አንድ መልእክትን ሰማሁ። ያ የሰማሁት መልእክት እጅግ በጣም አስደነገጠኝ። የዛሬ 8 ዓመት ማለት ነው። መልእክቱ እጅግም ለመድረክ የሚሆን ለመገናኛ ብዙሃንም ጆሮ ግቡ የሆነ የማይመረጥ ነገር በመሆኑ ከሚዲያው አካባቢ ገሸሽ አልኩኝ። ስራዬን የተውኩበት ምክንያት ግን የዚህን ነገር እውነትነት እስከ መጨረሻው ድረስ መከታተል ስለምፈልግ፣ ማወቅ ስለምፈልግ፣ በአብዛኛው ይሄ ነበረ ያጠፋኝ። እና ጌታቸው ሰምና ወርቅ ይሁን ግድ የለም ምንም ይሁን እስቲ እንስማው። ምንድን ነው የኛ ነገር? ምንድን ነው ያንቺ ነገር? ምንድን ነው የሚል ሀሳብ ይዞ እኔ ጋር ሲመጣ እጅግ በጣም ነው የተደሰትኩትም የተገረምኩትም ማለት ነው። ይህን ጥያቄ በአደባባይ ለመጠየቅ ብዙ የሚደፈር ሆኖ አልሰማሁትም። ሲነሳም ማደባበሱ መገፈታተሩ ይመረጣል። እነኚህን ሀሳቦች የሚያነሱትን ሰዎች ማጥፋቱ ይመረጣል። እስኪ እንስማ የሚል ግን መገኘቱ እጅግ በጣም ደስ ብሎኛል። በተቻለኝ መጠን 15 ደቂቃን የሰጠኝ ግን ይወራ ከነበረውም ብዙ ነገር ጥያቄ እናንተም ሊኖራችሁ ይችላል ብዬ ስላሰብኩኝ ግማሹን ለእኔ ግማሹን ለእናንተ ለመተው ነው የፈለግኩት። አብረን እንድናየው እንድንወያይበት ማለት ነው። እኔ ያዘጋጀሁትን ግን መጀመሪያ ላንብላችሁ። የእኛ ነገር፣ የእኛ ነገር ግን ምንድን ነው? እኛ ስነማነን ለሚለው ጥያቄ ማለት ነው። ወደ እኛነታችን ገለጻ በቀጥታ እገባለሁኝ። በተቻለኝ መጠን አጠር አድርጌ ለማቅረብ እሞክራለሁኝ። እኔን ጠቅልሎ ያጠፋኝ ጉባኤ ማህበረ ሥላሴ ዘደቂቀ ኤልያስ፣ አሐቲ ጉባኤ ሰማያዊት ዘአርያም ቤተ መቅደስ ቅድመ መንበሩ ለእግዚእነ ወማርያም እመ ኩሉ ፍጥረት ወላዲተ አምላክ ይባላል። አስተውላችሁ ሰምታችሁት ከሆነ ስያሜው በራሱ የጉባኤው ምንነትና የዘመኑን ምስጢር ደህና አድርጎ ይገልጸዋል። አሁን ይህ በዘመናችን ፍጻሜ ዘመን ነው ብሎ ስለሚያምን ይሄ ማህበር ይህ በዘመናችን ፍጻሜውን ለመከወን በኤልያስ እየተመሩ የሰማይ ሰራዊት ከወረደበት በኋላ የተሰጠው ስያሜ ሲሆን ከዚህ በፊት ግን ማህበረ ስላሴ በመባል ብቻ ይታወቅ ነበረ። የተመሰረተውም ስላሴ ፍጥረትን ፈጥረው እንዳበቁ በመጀመሪያዋ ዕለተ ሰንበት አሁን ቀዳሚት ሰንበት ተብላ በምትጠራው እውነተኛይቱና ብቸኛይቱ ሰንበት ቅዳሜ የዛሬ 8000 ዓመት በፊት ከዚያን ጊዜ ጀምሮ እንደተመሰረተ በመጽሐፍ ላይ ተጽፎ ይገኛል። ከዚያን ጊዜ ጀምሮ እውነተኛይቱን ሰንበት መቃወምና ስላሴ ፍጥረት በጀመሩበት በእሁድ ለመቀየር ከሮም ተልኮ በመጣው የካቶሊክ ጳጳስ ነኝ ባዩ የፍሪሜሰን ቀንደኛ አባል በነበረው አልፎንሶ ባመጣው የካቶሊክ ትምህርት መበረዝ እስከመጣበት ድረስ በመላው ኢትዮጵያ የተዋህዶ እምነት ተከታዮች ዘንድ ተከብሮ የኖረ ማህበር ነው። ሱስንዮስ በሮም ትምህርት ተወስዶ ተዋህዶን ትቶ ካቶሊክ በሆነበትና በቅድስት ምድር ኢትዮጵያ በሁለቱ እምነቶች ተከታዮች ዘንድ ማለትም በተዋህዶና በካቶሊክ እምነት ተከታዮች መካከል የነበረው ልዩነት ውጥረቱ ተካሮ ወደ ጦርነት ባመራበት ጊዜ ከ8000 በላይ ኢትዮጵያውያን ያውም ሰራዊት ያልሆኑ ነዋሪ ገበሬዎቹ ያለቁበትን ጦርነት ለማስቆም ሲባል ብቻ በነገስታት ውሳኔ ሁለቱም ማለት ሰንበት ቀዳሚት ሰንበት ቅዳሜን እሁድም እኩል ሰንበት ተብለው እንዲወሰኑ እንዲከበሩ ተወሰነ። ያን ጊዜ እግዚአብሔር ያላዘዘውን የሮምን ሰንበት አናከብርም ብለው እውነተኛዋን ሰንበት በያዙ ቅዱሳን ባህታውያን ዘንድ እየተቀባበሉት እስከ ዛሬ ድረስ ኖረ። ከዚያም ጊዜው ሲደርስና ቅዱስ ኤልያስ የሰማይ ሰራዊትን አስከትሎ በ2000 ዓመተ ምህረት መጣ ሲባል የማህበሩ ስም ማህበረ ስላሴ ከላይ እንደገለጽኩት ማህበረ ስላሴ ዘደቂቀ ኤልያስ አሐቲ ጉባኤ ሰማያዊት ዘአርያም ቤተ መቅደስ ቅድመ መንበሩ ለእግዚእነ ወማርያም እመ ኩሉ ፍጥረት ወላዲተ አምላክ በሚል ስያሜ በቅዱስ ኤልያስ ትእዛዝ ቅዱሳን ባህታውያንና ናዝራውያን ወደ አዲስ አበባ ከተማ ይዘውት መጡ። ማህበሩ በአዲስ አበባ ለበርካታ ዓመታት ቀደም ሲልም ታላላቅ ስራን ሲሰራ ቆይቶ በ2000 ዓመተ ምህረት በጳጉሜ 1 ቀን መውረዱ በይፋ እንዲታወጅ ተደርጎ ይህ ማህበር ለመጀመሪያ ጊዜ ይህንን አዋጅ አውጥቷል። እኔ ግን ይህንን ማህበር የተቀላቀልኩት በ2004 ዓመተ ምህረት ነው። ግን የጀማንሽ ማህበር በመባል ይታወቃል። ሀሜት ነው ለማለት ነው። ሁለተኛ የማህበሩ ዓላማዎች ምንድን ናቸው? የማህበሩ ዓላማዎች ይህ ማህበር ከላይ እንደተጠቀሰው በዋናነት የፍጻሜውን ስራ ከተከሰቱና በህቡዕ ካሉት ቅዱሳን ጋራ ማከናወን ነው። ከዚህም ጋራ ደግሞ ሰይጣን ሲሰራ የኖረውን ደባ እያጋለጡ ህዝብ እንዲነቃ ማድረግ ነው። በተለያዩ ማታለያ ቃላት ተድበስብሶ የነበረውን ታላላቅ መንፈሳዊ ምስጢራትን እየገላለጡ በቅዱስ ኤልያስ ምሪት ለህዝብ ማሳየት፣ እውነቱን መግለጥ ነው። በዚህም ለመጀመሪያ ጊዜ የቅዱስ ኤልያስን ከሰማይ ሰራዊት ጋራ መውረዱን በገሃድ ለዓለም ሁሉ አውጇል። ይህ የፍጻሜው ፍርድ የሚከናወንበት ጊዜ መሆኑን ጭምር ምንም ኮሽታ ባልተሰማበት ጊዜ ጀምሮ እያወጀ ይገኛል። ቅድስት ምድር ኢትዮጵያ ሀገረ እግዚአብሔር ወልድ ዋህድ፣ ሀገረ ድንግል ማርያም እመኩሉ ፍጥረት መሆኗን እንዲሁም የመለኮት የእግዚአብሔር ወልድ ዋህድ ዙፋንና ቤተ መቅደስነቷን በዓለምም ማንም የማይስተካከለው ክብር የተጎናጸፈች ቅድስት ምድር መሆኗን አሁንም በምድር ዙሪያ እየተከወነ ያለውን ፍጻሜ ፍርዱን የፍጻሜ ፍርድ ማከናወኛ መፍረጃ ምድር መሆኗን የአራቱም የፍርድ መቅሰፍት አብያተ መዛግብት አገር መሆኗን ጭምር ለሚያዳምጥ ሁሉ በዓለም ዙሪያ ያሰራጫል። እውነተኞቹ አይሁዳውያን ኢትዮጵያውያን መሆናቸውንና አሁን አይሁዳውያን እስራኤላውያን እያልን የምንጠራቸው ዕብራውያን እንጂ አይሁዳውያን አለመሆናቸውን ገልጦ አስረድቷል።
እመቤታችንም ሆነች ወልድ ዋህድ ፍጹም አይሁዳውያን ኢትዮጵያውያን እንጂ ነጮች እንዳልነበሩ በድፍረት ገልጦ አውጇል። በተለያዩ ሃይማኖት ውስጥ በገባ በማር የተጠቀለለ የኢሉሚናቲ መርዝ ተነሳስቶ ይህንን ቅዱስ የእግዚአብሔርን ትውልድ አይሁድን መራገም ፍጹም ጥፋት እንደሆነም በድፍረት አስተምሯል። በስም የምናውቃቸው ነቢያት፣ ሰማዕታት፣ ቅዱሳን በአብዛኛው አይሁዳውያን ብሎም ኢትዮጵያውያን መሆናቸውን አሳውቆናል። እውነተኛዋ ሰንበት ቅዳሜ እንደሆነችና በኩፋሌ 34 ላይ የተሰራላትን የአከባበር ስርዓት ገልጦ አሳውቆናል። ወልድ ዋህድና እመቤታችን የሚወክለውም ሞአ አንበሳ ባንዲራ የተወሰነ የንጉሳውያን አገዛዝ ምልክት ወይም የራስተፌሪያን ምልክት ሳይሆን የስላሴ መንግስት ባንዲራ መሆኑን አውቀን እንድንጠቀምበት አስተምሮናል። በየቤታችን በየአምልኮ ቦታችን ሁሉ የምንሰግድላቸው የቅዱሳን የመላእክትና የሰማዕታት ስዕለ አድህኖ ውስጥ እየተሰራ ያለውን የሰይጣን ተንኮል በመገንዘብ ትክክለኛ የሆኑትን መምረጥ እንደሚኖሩብን አስተምሮናል። በቤተ መቅደስ ውስጥ ስለተሰራው የዲያብሎስ የጥፋት ስራዎች በተለይ ስለ ቅባት ጸጋና ቤተ ጣዕማ እምነቶችና ተልእኳቸውን ማንነታቸውን በገሃድ ሕዝብ እንዲያውቅና እንዲጠይቅ አድርጓል። የቀስተ ደመናን ሚስጥር ዘርዝሮ በማስረዳት እንዲታወቅና በተለይ በዚህ ዘመን ይህ ለአባታችን ለናሄል ኪሩብ ለኖህ የተሰጠ የቃል ኪዳን ምልክት በተለይም በዚህ ዘመን ለምን ማንሳት እንደሚገባን በስፋት ግንዛቤን አስጨብጦናል። በብዙዎችም ዘንድ መከራከሪያ አርዕስት ሆኗል። የቅዱስ ዳዊት ኮከብን፣ የሸረሃያ መስቀልን፣ የቶ መስቀልን ሚስጥር ገሃድ አውጥቷል። በብዙ ስፍራ ላሉ ቅዱሳን ለቤተ መንግስትና ለቤተ ክህነትም ጭምር የተለያዩ መልእክቶችን ያደርሳል፣ አድርሷልም። እጅግ በጣም የበዛ ግንዛቤ ማስጨበጫ ጽሁፎች፣ ጥናታዊ ፊልሞች፣ በድምጽ የተቀረጹ ትምህርቶች በመርበት በመልቀቅና በተለያዩ መንገዶች በመላው ዓለም ለሕዝብ ያሰራጫል። ይህ ሁሉ ግን በስጋ ላለው በመንፈስ እየተከወነ ስላለው የስላሴ ፍርድ ገሃዳዊ በሆነና ሊገባን በሚችሉን መልኩ ለማሳየት እንጂ የስላሴ ስራው ይሄ ብቻ ነው ለማለትም አይደለም፣ ከቶም አይደለም። 3 ለመሆኑ ኤልያስ ማን ነው? ኤልያስ በመጽሐፈ ነገስት እንደምናነበው በአክዓብና ጃዛቤል ዘመን አምልኮተ እግዚአብሔርም በአምልኮተ በዓል በተለወጠበት ጊዜ ዘመን ነበር የተገለጠው። ግን ብዙዎች እንደሚያስቡት እንደ ብዙዎቹም ነቢያት መጻኢ ጊዜያትን ብቻ ጠቁሞ ተንብዮ ያለፈ ነቢይ አልነበረም። ኤልያስ ለ3 ዓመት ተኩል ሰማይን ዝናብ እንዳያዘንብ የዘጋ፣ 3 ጊዜ እሳትን ከሰማይ ያወረደ፣ አንድ ማድጋ ዱቄትና አንድ ማሰሮ ዘይት ሳይጎድል ለአመታት እንዲመገቡት ያቆየ፣ ደግሞ ቁጣው በበረደ ጊዜ በአንድ ቀን አዝንቦ አዝመራን ያዘመረ፣ ከሚሮጥ ሰረገላ እኩል የሚራመድ፣ የበዓል ካህናትን በቂሶን ወንዝ በአንድ ቀን ያሳረደ፣ የረገመው ሁሉ የሚጠፋ፣ የመረቀው ሁሉ የሚለመልምለት፣ ጊዜውን በፈጸመ ጊዜ ደግሞ በእሳት ሰረገላ ያረገ ቅዱስ ነብይ ነው። ከዚህ ለጥቆ ደግሞ በትንቢት መጽሐፍት ውስጥ ታላቁን የሚያስፈራውን የእግዚአብሔር ቀን ሳይመጣ በፊት እንደሚመጣና የልጆችን ልብ ወይም እውቀት ወደ አባቶች የአባቶችንም ልብ ወይም እውቀት ወደ ልጆች እንደሚመልስ በኮሬብ እግዚአብሔር የሰጠውን ሕግ በተላለፈ ላይ ፍርድን የሚያመጣ ለእግዚአብሔር እጅግ በቅናት የሚነሳ ቃሉም እሳት የሆነለት ነብይ እንደሆነ ተተንብዮለታል። ኋላም ደግሞ አምላካችንና መድኃኒታችን ወልድ ዋህድ በፍቅሩ ወራት መለኮታዊ ማንነቱን በገለጠበት በደብረ ታቦር ተራራ ላይ ከሙሴ ጋር አብሮ እንደተገለጠ እናያለን። በስተመጨረሻ ደግሞ በዮሐንስ ራእይ ላይ ቀስተ ደመናን በራሱ ጠምጥሞ ሲወርድ ይልና ሁለቱ ወይራዎች ተብለው ከሚጠሩትም ከሄኖክ ጋር እንደሚመጡ የፍጻሜውን ፍርድ እንደሚያከናውኑ ተጽፎ እናገኛለን። ይህ እንግዲህ ብዙዎች እጅግ በሚገኘው ብዙዎቻችን እጅ በሚገኘው በ66ቱ መጽሐፍ የተጻፈውን ነው የጠቀስኩት። በ80 አሐዱ ደግሞ በመጽሐፈ ሲራክ 48 ላይ የስልጣኑን ግዝፈት ይነግረናል። ሙታንን ከመቃብር ያስነሳ፣ በእግዚአብሔር ቃል ዝናምን የሚከለክል የሚሰጥ፣ ረሃብን የሚያመጣ፣ በተአምራቱ የተመሰገነ የሚመካበት የሚያስመካ፣ ነገስታትን ሁሉ የሚቀባ፣ ከትእዛዙ ዞር ባሉ ጊዜ ደግሞ ከስልጣናቸው እየገለበጠ የሚጥላቸው፣ በሞት ወደ መቃብር የሚያወርዳቸው፣ የከበሩ ነገስታትን ከዙፋናቸው እየገለበጠ የሚጥላቸው እሱ እንደሆነ ይተነትነዋል። የሚተክል የሚነቅል፣ ጠማማውን ሁሉ የሚያስወግድ። ሲያጠቃልለውም ኤልያስ አንተን የሚያውቁህ በፍቅርህም ያጌጡ ሰዎች የተደነቁ ናቸው፣ እኛም ስላንተ ደግነት በሕይወት እንኖራለን ይለዋል። በድርሳኑ ላይ ደግሞ አወላለዱን እጹብነት እንዲህ ይገልጠዋል። ከአባቱ ከኢያሴኑ ከእናቱ ከታው ቴስቢስ በተባለች መንደር በተወለደ ጊዜ ከግራ ቀኝ ሚካኤልና ገብርኤል ይሰግዱለት ነበር ይላል። ከእናቱ ማህፀን በእሳት ተጠቅሎ በመውጣቱ አዋላጅቱ ልትነካው እንዳልቻለችና ቅዱስ ሚካኤል በእሳት ጨርቅ ጠቅልሎ እንደተቀበለው ተጽፎ እናነባለን። በዘመኑ የነበሩትም ካህናት ኃያል እሳታዊ ነቢይ እንደሚሆን፣ ከአንደበቱም የሚወጣው ቃል የፍርድ እንደ እሳት የሚያቃጥል እንደሚሆን ተናግረውለት ነበረ። ከሁሉ ከሁሉ የሚገርመኝ አገላለጽ ግን የሚከተለው ነው። መድኃኔ ዓለም የኤልያስ ሰረገላ ነው ይለዋል። አንዳንዶች ይህንን የኤልያስ ጉባኤ እንኳን በክፋት የሚመለከቱ ሰዎች እያጻፋ እውነቱን ያስመሰክራቸዋል መሰለኝ። ለምሳሌ አንዱ ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው ብሎ የስሙን ትርጓሜ መስክሯል። ኤልያስ በ4 ኪሎ ብሎ ለማሾፍ እየሞከረ በጻፈው ጽሁፍ ላይ ነው ያውም ይሄ የተጠቀሰው ማለት። ቴስቢያ በተባለችው ቀበሌ ከተገለጠ በ4 ኪሎስ ቢገለጥ ምን ያግደዋል? ስሙን ግን ግሩም አድርጎ ተርጉሞታል። ዘለፋውን በእግዚአብሔር ላይ እንደተዘነዘረ ግን አላስተዋለውም። መራሄ ኮከብ ወይም መሪ ራስ አማን በላይ ኤል የእግዚአብሔር ስም እንደሆነና ያስ ደግሞ መንፈስ ቅዱስ ማለት መሆኑንም ገልጸው ጽፈውታል። በእርግጥም ብዙ ሊቃውንት እንደሚስማሙበት ኤልያስ የእግዚአብሔር ህቡዕ ስም እንደሆነ እንገነዘባለን። ማጠቃለያ፣ ይህ ዘመን በእውነት የመጨረሻው ፍርድ የሚከወንበት የኤልያስ ዘመን ነው? ይህ በትንቢት የሚጠቀሰው የፍጻሜው ዘመን ነው? ዞሮ ዞሮ የሁላችንም ጥያቄ ይኸው ነው። ብዙ ስለ ጉዳዩ እናውቃለን የሚሉ ሰዎች ገና 400 ዓመት ይቀረዋል ይሉናል። በማቴዎስ 24 ላይ ከተጠቀሱት ምልክቶች ውስጥ ግን አንድም የቀረ የለም። ጦርነትም ሆነ ረሃብ፣ የመሬት መንቀጥቀጥም ሆነ ድንገተኛ የአየር መዛባት ከጥንት ጀምሮ በተለያዩ ስፍራዎች በተናጥል ሲከሰቱ ኖረዋል። የአሁኑ ግን ልዩ የሚያደርገው ሁሉም በአንድ ጊዜ በመላው ዓለም እየሆነ መምጣቱ ነው። የቅዱሳንን መውረድ ላልሰማ እንኳን ግልጽ ምልክት እንደሆነ መገንዘብ ያስችላል። በተለይ ደግሞ ጥርጊያውን ከቤቱ እንደሚጀምር ነግሮናልና ቤቱ በሆነችው በዚችው ቅድስት ምድር በኢትዮጵያ እየሆነ ያለውን ያየ ትንቢት መፈጸሚያ ጊዜ መሆኑን በሚገባው ይመሰክረዋል። በእርግጥ ሰዎች ትንቢትን ስላነበቡና ስለያዙት ይረዱታል ማለት አይደለም። ያኔም መድኃኔ ዓለም በተወለደ ጊዜ አጥብቀው የሳቱት መጽሐፉን የያዙት ካህናቱ ነበሩ። እነሱ እንዳሉትና እንደጠበቁት ሆኖ ስላልመጣ ሐሳዊ መሲህ ነው ብለው በድፍረት መናገራቸው ሳያንስ ከነበረው የሮም አገዛዝ ጋር ወግነው ሕዝቡን አሳምጸው ለመስቀል አብቅተውታል። ዛሬም ባያውቁት እጅግ አያስደንቀኝም። ያኔም ድምፁን ሰምተው የተከተሉት አሳ አጥማጆች፣ ቀራጮች፣ እዚህ ግቡ የማይባሉ ሰዎች መሆናቸውን አንዘንጋ። ዛሬም ያው ታሪክ እየተደገመ ነው። ግን ይሄንን ደግሞ እኔ እላለሁኝ፣ ብናውቀውም ባናውቀውም፣ ብናስተውልም ባናስተውለውም በእርግጥ አምላካችን በትንቢት እንዳለው ከጽዮን ግልጥ ሆኖ መጥቷል። እሳት በፊትና በኋላው እየነደደ ነው። ልብ ያለው ሁሉ ልብ ይበለው። እሺ፣ እኔ ባጭሩ ይሄንን ለማጠቃለያ ብያለሁ። ከእናንተ ጥቂት ጥያቄዎች ካሉ እቀበላለሁ። አቅሜ በፈቀደም አብራራለሁ።
እናመሰግናለን። ቅድሚያ ለሀሳቡ ክብር እንስጥ። ጀማነሽ ያቀረበችውን ሀሳብ መምህር መስፍን ሰለሞን እዚያ ያለ ከሃይማኖቱም ሀሳብ እንግዲህ ጥያቄ እንደሚኖሩ ተስፋ አደርጋለሁ። እኔ ወደ ደብረ ብርሃን ሄደን ነበርና ከኢትዮጵያ ደራሲያን ማህበር ትልልቅ ደራሲያን ጋር እዛ ቦታ ላይ የምንሰማው ቅዳሜና እሁድን ሰንበትን ለማድረግ በዓለም ላይ የተደረጉ ትልልቅ ጉባኤዎች አሉ። በተለይም የዚህ የኒቅያ ጉባኤ የምናውቃቸው ትልልቆቹ ጉባኤዎች ሲካሄዱ ኢትዮጵያ ውስጥ የተካሄዱት ጉባኤዎች በተለይ በሰንበት ላይ የተነገረው አሸናፊ ሳይኖረው ሁሉም ግን አሸናፊ ሆነው የወጡበት ቅዳሜና እሁድን ሰንበት እንዲሆን በመስማማት ነው ተብሎ መጽሐፍ ላይም በታሪክም ይነገራል።
ሌላው ባንዲራችን ጉዳይ ዛሬም እያከራከረ ነው ታውቃላችሁ። ባንዲራውን ጀማነሽም አንስተዋለች። ከዛ በኋላ ደግሞ ይሄ ትውልድ ከባንዲራውን መጠቀም ከጀመርን ጀምሮ እስካሁኑ ድረስ እስካልተግባባንም እንደውም አንዳንድ ቦታ ላይ አረንጓዴ፣ ቢጫ፣ ቀይ ማድረግ የሚከለከልበት ቦታ ሁሉ እንደደረሰን ይታወቃል። ለማንኛውም የኪነ ጥበብ ምሽታችን ሀሳብ ማንሸራሸር ስለሆነ ሁለት ጥያቄዎች ብቻ ከመድረኩ እንቀበልና ሌሎች ፕሮግራሞች እናስኬዳለን። እድሉን ተሰጥተናል። ሁለት ሀሳቦች ምናልባት ጀማነሽን እዚሁ መድረክ ላይ ያለች መጠየቅ ይቻላል።
እሺ፣ እኔ እንኳን ያው እንደ አንድ የኢትዮጵያ ኦርቶዶክስ ቤተክርስቲያን የስነ መለኮት መምህርነቴ ይህንን ሀሳብ ዝም ብዬ ተቀብዬ ማለፍ ስላልፈለግኩ ነው። እዚህ ውስጥ ከተገኘሁ ሀሳቧን አደንቃለሁ። ግን የቤተ ክርስቲያኒቷን መጽሐፍት በደንብ መርምራ ያገኘችው ስላልመሰለኝ ነው። በመጀመሪያ ደረጃ ዕለተ እሁድ ሰንበት እንዲሆን የተደረገው በካቶሊኮች አይደለም። ቤተ ክርስቲያን እንደሱ ብላ አታምንም። የቤተ ክርስቲያን ታሪክ የሚነግረን እሷ የጠቀሰችው ጌታ የሚወደው ዮሐንስ በጌታ ቀን ፍጥሞ በምትባል ደሴት ተክዤ በነበርኩበት ወቅት የሚለውን በራእይ የተጠቀሰውን ቃል በመፍታት ነው የሚጀምረው። ያቺ የጌታ ቀን የተባለችው ማናት በሚለው ነው የሚፈታውና መጋቢት 27 ክርስቶስ የተሰቀለበት፣ መጋቢት 29 የተነሳበት። አንደኛ እኔ ሰባት ቁጥር ጥናት ስለማጠና መጋቢት ሰባተኛ ወር ነው። መጋቢት ማለት መመገብ ማለት ነው። ጨለማ፣ ሞት የተገፈፈበት፣ አዲስ ቀን፣ አዲስ ብርሃን የታየበት ስለሆነ ያቺ ቀን አዲስ ቀን ተብላለች። ያችን አዲስ ቀን እንደ ማንኛውም ቀን ማየት ትክክል አይደለም። አባቶች ምን አሉ? ፈጣሪ ዓለምን ከፈጠረበት ምስጢር ያዳነበት ምስጢር ምን ይረቃሉ? ያዳነበት ምስጢር ነው በጣም የረቀቀው። በጣም ትልቅ ትምህርት ነው። ምስጢረ ተዋህዶ ይባላል። ምስጢር የተባለበት መንገድ በቀላሉ ሰው ስለማይረዳው ነው። አሁን አንድ ሰዓት ከሷ ጋር ብነጋገር እንትን ልለው አልችልም። ማለት ጥያቄና መልስ dialogue ይሆናል። በስነ ምንድን ነው በቲያትር ቋንቋ dialogue ይሆናል። ነገር ግን ትክክለኛ ትርጓሜው መጋቢት መጋቢ ስለሆነ፣ ክርስቶስ የተነሳበት ስለሆነ፣ ይሄንን ለማክበር አባቶቻችን ሁለቱን አስማምተው፣ አሁን አንተ ቅድም እንዳልከው ሁለቱን አስማምተው ህዝቡ የሚያደርገውን እንተወው። ቤተ ክርስቲያን ግን እንደዚህ አይደለም የምትለው። ቀዳሚት ሰንበትን ሳትሽር የክርስቶስንም ቀን አክብራ ሁለቱንም አስማምታ ነው የምትሄደው። ስለዚህ ይሄኛው ምናልባት ከታሪክ የወጣ ስለመሰለኝ፣ የቤተ ክርስቲያኗ ታሪክ ይሄንም ስለማይል፣ ብዙ ሰው ከቤተ ክርስቲያን የሚያፈነግጠው የቤተ ክርስቲያን ታሪክ በደንብ ሳያቅ ሳይረዳ ነው። ስለዚህ ክርስቶስ የተነሳበትን፣ አዲስ ሕይወት የታወጀበትን፣ ብሉይ ኪዳን ወደ አዲስ ኪዳን የተሸጋገረበትን ይሄንን ቀን እንደ ማንኛውም ቀን ለማክበር በጣም እንቸገራለን እና ይሄ ታሪክ ስለተምታታ እንደው ሰውም ግራ እንዳይገባው እዚህ ከተገኘው አይቀር ግን ብዙ ነው፣ ብዙ ምስጢር ነበረው፣ መናገር እችል ነበረ። አመሰግናለሁ።
እናመሰግናለን።
ወንድሜን መጀመሪያ ልነግር የምፈልገው እኔ ተመራምሬ የደረስኩበትን አይደለም የተናገርኩት። ይሄ አባቶች ከበረሃ የመጡ አባቶች ቃል ነው፣ የኔ ቃል አይደለም። እኔ የሙያውም ሰው አይደለሁም፣ አልነበርኩም። በአጠቃላይ የምታወቅ ነኝ በሌላ ሙያ ማለት ነው። የሰማሁት ግን እኔም ባየሁት ትክክል ነው ብዬ አምኜ ተቀብየዋለሁ። ለምንድን ነው ቅዳሜን የምናከብረው ነው? ለምን ሰንበት ተባለች? መጀመሪያ እግዚአብሔር ፍጥረትን ፈጥሮ ስላረፈባት ነው፣ ስለተነሳባት አይደለም። የተነሳበትንማ ትንሣኤ ብለን እናከብራለን። ማክበር መብት ነው፣ ትክክልም ነው። እሁድ ትንሣኤ ነው ብሎ ማክበር ማንም አይከለክልም፣ ትክክልም ነው። አምላካችን የተነሳበት ነው። ቅዳሜን የምናከብረው ግን አምላካችን ፈጥሮ ስላረፈበትና አንድ በዓል በቃሉ ያዘዘው ቢኖር ቅዳሜ ሰንበትን አክብሩ ነው። ትንሣኤን አክብሩልኝ አላለም። ይኸው ጌታ ማለት ነው። ይኸው ጌታ የተነሳሁበትን አክብሩልኝ አላለም። ያለው ያረፍኩበትን ቅዳሜ ሰንበትን አክብሩ ነው። አንድ ትእዛዝ ከእግዚአብሔር ዘንድ የወጣ ስለ በዓል የሚመለከት ይሄ ነው። ሌላ ትእዛዝ አልተጻፈልንም። ቅዳሜን እንደ ሰንበትነቷ፣ እሁድን የአምላካችን ትንሣኤ ብለን ማክበር ማንም አይከለክለንም። ግን እሁድ ትንሣኤ መሆኑ ቀርቶ ሰንበት ነው ብሎ የሰንበትን ክብር መውሰዱ ላይ ነው በአባቶች ዘንድ አጨቃጫቂ ሆኖ የተነሳው ማለት ነው። ይህ ደግሞ የኢትዮጵያን ሄኖክ፣ ቅዱስ ሄኖክ የሰራውን ካላንደር ትተን የሮማውያኖቹን የፈረንጆቹን ካላንደር መከተል ስንጀምር የመጣ ችግር ነው። እሁድ በሮማውያን ሰባተኛ ቀን ነው። በካቶሊክ ሰባተኛ ቀን ነው። በነጮች በአጠቃላይ የግሪጎሪያንን ካላንደር ለሚከተል ሁሉ ሰባተኛ ቀን ነው። ስለዚህ ሰንበት ይሉታል እነሱ። ለነሱ ሰንበት ቃሉ እንደሚናገር ሰባተኛ ቀን ነው። እሁድ አሃዱ የሚለውን ቃል ተመርኩዞ የተነሳ አንደኛ ቀን መሆኑ በሁሉ ዘንድ የታወቀ ነው። ሰንበትን ማክበር ትንሣኤን ሊያሽር አይገባውም። ትንሣኤን ማክበር ሰንበትን ሊያሽር አይገባውም። ሁለቱን በአንድ መጨፍለቅ ለምን አስፈለገ ነው ጥያቄው። ሚካኤልን የሚዘክር ገብርኤልን ሻር የሚባልበት ምክንያት የለውም። ሚካኤልን የሚዘክር ገብርኤልን መሻር የለበትም። ሁሉ የተለያየ ምክንያት አለው። ያንን ነው አባቶች ያነሱት ቃል ይሄንን ነው እንጂ አምላካችን የተነሳበትን ቀን እንተው ከሚል ፈጽሞ አይደለም። ጥያቄው ስለ ሰንበት ብቻ ስለሆነ ነው።